እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን በጣም የሚያምር፣ የሚጣፍጥ፣ ጤነኛ የሆነ ምግብ ሬስቶራንት ውስጥ ሄደን የምንበላው ብዙ ጊዜ ነው የምንሰራው። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ አሁን ይህንን ኮርኒስ የሚባል የምግብ አይነት ለመስራት እንደነገርኳችሁ ሬስቶራንት ውስጥ የሚሸጥ ነው። ቅቤ አዘጋጅቻለሁኝ። ምግቦቹ የሚያስፈልጉት ፍርፍር፣ ደረቅ ያለ ጥብስ፣ ፍርፍሩ ስጋ የሌለው ደረቅ ያለ ጥብስ ነው አንዱ የሚያስፈልገው። ስለዚህ ስጋ ለጥብስ አዘጋጅቻለሁኝ። ቲማቲም እዚህ ጋር ለፍርፍር አዘጋጅቻለሁኝ። ሽንኩርት እዚህ ጋር አዘጋጅቻለሁ ማለት ነው ለፍርፍር የምሰራበት። እና የሚያስፈልገው ሌላ ቅንጬ ነው። ቅንጬ እዚች ጋር በትንሹ እየቀቀልኩ ነው። አጃ ሊሆን ይችላል፣ የስንዴ፣ ለምትወዱትን አይነት ማለት ነው። ከዛ እዚህ ጋር ለጥብስ ሽንኩርት አለኝ፣ አንድ ራስ ሽንኩርት፣ ነጭ ሽንኩርት አለኝ። ግማሹን ለፍርፍር ግማሹን ለጥብስ፣ ሌላም እጨምራለሁ spinach ም ስለሚያስፈልግ። ቃሪያ አለኝ፣ አንዱን ለጥብስ አንዱን ለፍርፍር የምጠቀመው። ይሄን ለጥብሴ የምጠቀመው ቲማቲም አዘጋጅቻለሁ። ቅመም እዚህ ጋር ይሄንን ለጥብስ ነው ያዘጋጀሁት። ይሄኛውን ይሄን ለጥብስ ይሄንን ለፍርፍር አዘጋጅቻለሁ። ቅቤ እዚህ ያለኝ፣ ይሄኛውን ለጥብሱ ይሄኛውን ለፍርፍር ያዘጋጅቻለሁኝ። ይሄኛው ትንሽ በሰል ያለ ለወጥ እና አብሮ ተክተክ የሚል ይሄ ከላይ ጭምር የሚደረግ ቅቤ ለጋ ቅቤ ስለሆነ ነው። አሁን ስራውን እንጀምራለን ማለት ነው። Spinach አለኝ። Spinach ኡን በነጭ ሽንኩርት ብቻ ጠብሼ አንዱ ደግሞ spinach ነው ማለት ነው የሚያስፈልገው። ይሄ ለፍርፍሬ እየተጠቀምኩት ያለሁት ሽንኩርት ነው። ለስለስ ሲል 40 ml ዘይት ጨመርኩ። እዚህ ጋር የጋለ መጥበሻ አለኝ። አንድ የሾርባ ማንኪያ ዘይት ጨመርኩ። ሽንኩርቱ ጠበስ እንዳለ ነጭ ሽንኩርት አንድ የሾርባ ግማሽ የሻይ ማንኪያ ሲሆን ነጭ ሽንኩርት ጨመርኩ። ብዙ አላደቀኩትም ነጭ ሽንኩርቱን። ትንሽ ጠበስ ካለ ግማሽ የሻይ ማንኪያ ጨው፣ ከዛ spinach ቲማቲም፣ እሳቴን አጠፋዋለሁ። ትንሽ pinch of ቁንዶ በርበሬ፣ ትንሽ ጨውም ቅድም ትንሽ ስለጨመርኩኝ አሁንም ትንሽ ቁንጥር ጨው ጨምርና ብዙ መብሰል የለበትም። Spinach ን እንደዚህ ጨርሳለሁ ማለት ነው።
በርበሬ፣ እሺ ጨው እየጨመርኩ ነው። ፍርፍሩ ሙሉን ያላሳየኋችሁ፣ ፍርፍር ያው ከዚህ በፊት እኔም ሰርቻለሁ። ፍርፍር ብቻ እንደሚያስፈልግ እንድታውቁ ነው እንጂ የምትፈልጉትን አይነት ፍርፍር መስራት ነው ማለት ነው። አሁን ጨርሻለሁ ፍርፍሩን። ትንሽ ውሃ አድርጌ ሙቅ ውሃ አለኝ እዚህ ጋር፣ ትንሽ ከለስ አድርጌ እቺ ትክትክ ስትል ፍርፍሬን spinach ን አዘጋጅቻለሁኝ። እነዚህ ቀዝቀዝ ቢሉም ችግር የለም። ጥብሱ ትኩስ መሆን ስላለበት ነው ጥብሱን ወደኋላ ያስቀረሁት። እሺ አሁን ደግሞ ጥብሳችንን እንጠብሳለን። ስጋው እንደዚህ ውጭ ሲቆይ ጠፈፍ ይልልናል፣ አያሙለጨልጭም ማለት ነው። እሺ አሁን መጥበሻዬ ጋል ብሏል። እስክከትፍ ድረስ ስጋውን ጨምራለሁ። ትንሽ ኃይል ያለው እሳቱን ያረኩት ትንሽ ከፍ እሳቱን አድርጌዋለሁ፣ sealed እንዲያደርግልኝ ማለት ነው። ብዙ መረቅ እንትኑ እንዳይወጣ ውሃው እዛው sealed እንዲሆን። እሺ አሁን እንደዚህ ኃይል ባለው እሳት ጥብስ ካደረግኩ በኋላ እዚች ጋር ያስቀመጥኳት በርበሬ ለከለርም እንደ ቅመም ትንሽ፣ ግድ አይደለም። ያው የኔን የምጠብሰው ነው እንጂ ማሳያችሁ፣ የፈለጋችሁትን አይነት ጥብስ ግን መረቅ የሌለው ቢሆን ጥሩ ነው። ብዙ ምግቦች ስለምን አንድ ላይ ስለሆኑ አንዱ የአንዱን ጣዕም እንትን እንዳይለው ተቀላቅሎ ቢበላም እንኳ። አሁን እንደዚህ ትንሽ ጠበስ እንዳለ ዘይት ጨምራለሁ። እሱ ደግሞ በደንብ ጥብስ ያደርግልናል ዘይቱ። ቲማቲም ትንሽ እሳቱን ቀነስ አድርጋለሁ። አሁን ቲማቲሙ ትንሽ እንትን ይሰጥልናል ማለት ነው። ትንሽ መረቅ ይሰጥልናል፣ እንዳያርብን ያደርግልናል። ሌሎቹ ነገሮች ስናበስል እንደዚህ እያበሰልን ነጭ ሽንኩርት የቅመሞች ንጉስ ይገባል ማለት ነው። ጥብስ ስትበሉ ቲማቲሙ ጥሬ ሆኖ ቁጭ ቁጭ ብሎ ከፈለገ እንደዛ ሲያምራችሁ ከላይ መጀመሪያ ሽንኩርት መጨመር ነው። በተለያየ ጊዜ የተለያየ ነው። እኔ ለራሱ የምጠብሰው አንዳንዴ ሽንኩርቱን ፈጠጥ ሲል ደስ ይለኛል። መብላት እንዳማራችሁ ማለት ነው። አሁን አንድ ራስ መካከለኛ፣ አንድ ራስ ሽንኩርት፣ ቀይ ሽንኩርት፣ እሺ አሁን እዚህ ያዘጋጇቸውን ቅመሞች አስገባለሁ። ጨው ብቻ ነው የሌለው። ይሄ ማጊ የሚባለው ነው። እኔ ጥብስ ላይ ወደዋለሁ። የሚፈልግ ሰው ይጨምር። ቁንዶ በርበሬ፣ ኮረሪማ፣ ነጭ ሽንኩርት powder፣ የጥብስ ቅጠል powder፣ የምትፈልጉትን የምትወዱትን ቅመም መጨመር ነው። አሁን ይሄንን ብቻውን ቢሆን የምንበላው መረቅ ከዚህ በኋላ መረቅ እንዲኖረው ከደን ማድረግ እንችላለን። ሞቅ ያለ ውሃ ማድረግ እንችላለን። የፈላ ውሃ ከደን ብናደርገውም ትንሽ መረቅ ያወጣል። አሁን ግን ደረቁን ነው የምፈልገው። በመጨረሻም ቅቤ፣ ለጋ ቅቤ እንጨምራለን። ከዛ ቃሪያ፣ ጨው እንዳይበዛ በጥንቃቄ። እሺ አሁን ያው ፍርፍር አንድ የሚያስፈልገው ፍርፍር። አሁን ይሄ ሰብሰብ ብሎ ለመብላት ነው ማለት ነው። ሬስቶራንትም በትሪ ያቀርባሉ እንደዚህ፣ ያው ለሁለት ሰው ለሶስት ሰው ብዙ አይነት ምግብም ስለሆነ ሰብሰብ ብሎ የሚበላ ነው የሚሆነው። ከዛ ጥብሱን ከላይ በፍርፍሩ ላይ Spinach እኔ እዛ ሂጄ የበላሁት ያየሁት ሰላጣ ያደርጋሉ። አሁን እኔ በዚህ ሰዓት ሰላጣውን ስላልፈለኩ ነው። በእርግጥ ሰላጣ በደንብ አጥበን መብላት ይቻላል። Oops፣ ይቅርታ። ለምን ኮርኒስ ተባለ? እኔ እንጃ አላወቅኩም። የምታውቁ ካላችሁ ሄዳችሁ የበላችሁ፣ እዚህ አሜሪካም አለ።
ግን አንድ ጥብስ ወይም አንድ ፍርፍር ምናምን ከመብላት ደስ ይላል። እንደዚህ ወድጄዋለሁ። እኔ ፍርፍር ብቻውን መብላት አልወድም ነበረ። ከዛ የምትሰሩትን አጃ ነገር እንደዚህ ማሳመር ነው ማለት ነው። እንደዚህ ሰብሰብ አደረኩት ትንሽ እንጀራውን ትሬ አነስ ስላለች። ከዛ ደግሞ አሁንም ፍርፍሩን ለየብቻ መብላት ከፈለግን ደርድሮ አይነቱን አስቀምጦ ሰው ከሚፈልገው እያነሳ መብላት ይችላል ማለት ነው። አገልግል እንደመስራት ይመስላል። ኮርኒሱን መናድ ነው እንግዲህ። ይህን ይመስላል። ዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።